ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንደምን አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በጣም ደህና ነኝ። በጣም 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 ደስ ብሎኛል። እጅግ በጣም ደስ ያለኝ ሰዓት ነው። አንድ የምስራች አለኝ ለእናንተ ላበስራችሁ ነው። የምስራች ምስር ቢያትሉኝም እናንተም የተጨነቃችሁበት እኔም ስጨነቅበት የነበረው በጣም የሚያስገርመው አንድ ጉዳይ ተሳክቷል። ደስ ብሎኛል። ደስታዬ ምን እንደሆነ እናንተም ታውቁታላችሁ፣ ስትሰሙት ታውቁታላችሁ። ምክንያቱም ያ ነገር እናንተንም ሲያስጨንቃችሁ ነበረ። ስለዚህ ለምን ስትጨነቁለት ለነበረው ነገር ደስ ሲለኝ ደስታዬን አላበስራችሁም? ደስታዬ ምን እንደሆነ ልንገራችሁ፣ እናንተም ስትጨነቁበት የነበረው ነው። ላሰማችሁ።
ነግራት ማፍቀሬንም አጣኋት። እዚህ መሆኔን ማን ይንገርልኝ? ሰመሃል የት ይሆን ያለችው? ያቺ ሴት የት ነች? ሙሉ ሰውነቷ ከረጅም ቀሚሷ ጋር ከመስቀለኛው ነጠሏ ጋር ትናፍቀኛለች። ግን የት ይሆን ያለችው? አላውቅም። እባክሽን ምናልባት ይህንን መልእክቴን ሰምተሽ ትመጪ ይሆን?
ትመጣ ይሆን?
ቢያንስ ያለሁበትን እንኳን ብታውቂልኝ የኔ ፍቅር፣ ፍቅሬን ልገልጽልሽ ብዬ ቀይ አበባዬንና የጻፍኩልሽን እንኳን ሳላቀብልሽ
የአጋጣሚ ነገር አያችሁ። ማፍቀሩን ሊነግራት ወደ እሷ ቤት እየሄደ የገጠመው ታሪክ።
ሰበብ ሆኜ ይኸው በእስር ቤት ማቅቃለሁ። ሰመሃል ወዴት ይሆን ያለሽው?
ወዴት ነው ያለሽው?
ምናልባትም አግብተሽ፣ ምናልባትም ወልደሽ፣ ምናልባትም በሰው ሀገር ሆነሽ ሊሆን ይችላል። የኔ ላትሆኝ ትችያለሽ፣ ግን የጠፋሁብሽን ምክንያት እወቂልኝ።
እንዲህ አይነት አፍቃሪ በእስር ቤት ውስጥ ሆኖ እንዲህ አይነት አፍቃሪ ምናልባትም አግብተሽ ሊሆን ይችላል፣ ምናልባትም ወልደሽ ሊሆን ይችላል፣ ምናልባትም ሰው ሀገር ላይ ልትሆኚ ትችያለሽ። ግን የጠፋሁበትን ምክንያት ብቻ እወቂልኝ።
ታሪኬን ምናልባት ስትሰሚ ምክንያቷ እኔ ነኝ ብለሽ ምንም እንዳትሆኝብኝ፣ ለሰከንድ እንኳን እንዳይጸጽትሽ፣ ሆን ብዬ እንዳላጣሁሽ ግን እወቂልኝ።
አዎ፣ ምክንያቱም እሷ የምታውቀው በድንገት እንደጠፋባት ነው። በእሷ ምክንያት ለእሷ ምክንያት አይደለም። ነገር ግን ማፍቀሩን ሊገልጽላት ወደ እሷ ቤት አበባውንና የያዛትን ፖስታ ይዞ ወደ እሷ ቤት ሲያመራ በተፈጠረው ችግር ምክንያት እስር ቤት መግባቱን ግን ምንም አታውቅም ነበረ። ተመልከቱ፣ የአጋጣሚ ነገር። አጋጣሚ እሷ ጋር ሲሄድ ሁለት ፍቅረኛሞች ሲጣሉ አገኘ። ሴቷ ስትመታየ አድነኝ አለችው። እሷን አድናለሁ ሲል ከልጁ ጋር ግብ ግብ ተፈጠረ። ልጁ ወደቀ፣ ህይወቱ አለፈበት። አሁንስ አዳምጡት።
ፈጣሪ ፈቅዶ የቀረኝን የእስር ጊዜ ጨርሼ ስወጣ ባላገኝሽም ያንን ከፍተሽ የምትገቢውን የውጭ ትልቅ በር ሄጄ አይቼ እንኳን እንዳገኘሁሽ አስቤ እጽናናለሁ።
በጣም የሚገርም አፍቃሪ ነው። ይሄ የምላችሁ እውነተኛ ታሪክ ነው። እውነተኛ በጣም ትዕግስት፣ በእግዚአብሔር ማመን፣ ተስፋ፣ ጽናት በዚህ ልጅ አይቻለሁ። ከምሬ ነው የምላችሁ። ምን ያህል ውስጤን ስለረበሸኝ ስለነበረ ጸሎት ሳረግ እውነት ፈጣሪ ይችን ልጅ ቢያገኛት በቃ እንደዚህ 7 ዓመት ስለሷ እያሰበን የኖረው ቢያንስ እሱ ህሊናውን የሚረብሸው የነበረው ምንድን ነው? ቢያንስ እንኳን አግኝቻት ወይ ደግሞ ሰምታ ይሄን ታሪክ እንኳ ሰምታ በሷም ዝም ብላ እንዳልጠፋ ያለ ምክንያት እንዳልጠፋባት አለማወቋ በጣም ይጸጽተዋልና ስሙት።
ክፉ ሆኜ እስር ቤት አልገባሁም። ብቻ በህይወት መኖርሽን ማወቄ ያጓጓኛል። ሰምሃል ወዴት ይሆን ያለሽው? እስከ ዘላለም በፍቅርሽ ጸንቼ እኖራለሁ። አንቺ የሌላ ብትሆኝም እኔ ግን የማንም አልሆንም።
እንደዚህ አይነት አፍቃሪ አለ። አሁንም ስሙት። በጣም የሚገርም አፍቃሪ ነው። ምናልባት ብዙዎቻችሁ ይሄን ታሪክ አልሰማችሁት ይሆናል። እኔ እስከ ዛሬ ድረስ ከሰራኋቸው ታሪኮች ጠለቅ ብዬ በቃ ውስጤን በደንብ ተሰምቶኝ በጸሎት ሁሉ እያሰብኩት የቆየሁት የዚህ ልጅ ታሪክ ነው። አዳምጡት።
ሰምሃል ወዴት ይሆን ያለሽው? ብቻ በህይወት መኖርሽ ለእኔ ትልቅ የህይወት ተስፋ ነው።
በህይወት መኖሯ ተስፋው ነው ለሱ።
ሰምሃል ወዴት ይሆን ያለሽው?
ሰምሃል ወዴት ይሆን ያለችው? በጣም ነው የሚገርማችሁ ጓደኞቼ። ማለት አንዳንድ ጊዜ ወጣ ብዬ ስታዩኝ emotional በሆንኩበት ሰዓት ላይ የምሰራቸው ቪዲዮዎች ሊሆን ይችላሉ። ነገር ግን በቃ ደስ ስላለኝ ደስ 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 ነው ያለኝ። አላመንኩም ነበረ። ሰመሃል በህይወት አለች። እንደዛ የሚናፍቃት ሰመሃል እኔ አግኝቻት። ቶሎ ነው ነገሮችን ከጨረስኩ በኋላ ወደ እናንተ ጋር በቪዲዮ ልመጣ የፈለግኩትና ይህ አፍቃሪ ከልቡ ነበር የሚያፈቅራት የነበረው። በህይወቱ የሚቆጨው ነገር እስር ቤት መግባቱ፣ መታሰሩ፣ እሷን ማጣቱ ብቻ አይደለም። ምክንያቱን ሳያቅ ምክንያቱን ሳታቅ ከእሷ ጋር መለያየቱ በጣም ይቆጨው ነበረ። እኔ ምናልባት ታሪኩን ያልሰማችሁ ሰዎች፣ እኔ ይሄንን ባለ ታሪክ ያገኘሁት በአንዲት የኔ ፕሮግራም ተከታታይ አማካኝነት እሷ ወንድሟን ልትጠይቅ እስር ቤት ስትሄድ ከወንድሟ ጋር እሱ ባለው ግንኙነት መሰረት ታሪኩን ያወራዋል። እናም እች ልጅ ታማክረውና በእኔ በኩል እዛ አዲስ አበባ ነው የምትኖረው፣ የኔም ፕሮግራም ትከታተላለች። በእኔ በኩል ይሄን ነገር እንደ አፋልጉኝ እንድሰራላት ነበር የፈለገችው። እኔ ግን ነገሩን ታሪኩን ስትነግረኝ ታሪኩን በደንብ ተረድቼ ሁሉን ነገር አድርጌ ፕሮግራሙ ሰርቼ ወደ እናንተ ቀረብኩላችሁ። ይሄ ባለ ታሪክ ተስፋ አልቆረጠም። የእስር መፈቻ ጊዜው ገና ነው። ነገር ግን እቺ ሴት የት እንዳለች ማወቅ ይፈልጋል። ለምን መሰላችሁ? እቺ ሴት እሱ ከታሰረ በኋላ ስለጠፋባት ምንም የፍቅር ግንኙነት የላትም። ግን ጠዋት ጠዋት ታገኘውና አብረው ትሄዱ ስለነበር ምን ስለነበረ ስለጠፋባት ትሄድና የነበረበት ቤት አንኳኩታ ስትጠይቃቸው እነሱ ታስሯል ብለው መናገር ስለፈሩ ወይ ደግሞ ሌላ ምክንያት ችግር እንዳይመጣ ብለው ስለፈሩ የለም ቤት ለቋል ይሏታል። ተከታታይ ይቺ ልጅ ሄዳ ፈለገችው ፈለገችው አላገኘችውም። ከዛ በኋላ እሷም የራሷን ውሳኔ ወሰነች። ህይወት ቀጠለ፣ ኑሮ መኖር ጀመረች። አሁን የት ነች ሰምሃል? የት እንዳለች እነግራችኋለሁ። ነገር ግን ይሄ ባለ ታሪክ አክስቱን እሷ ቤት ልኮ መኖሯን ችግሩን እንዲነገርለት ፈልጎ ነበር። አክስቱ ስትሄድ ሰምሃል ደግሞ ከዛ ቤት የለችም። የት ሄዳ እንደሆነ ታውቃላችሁ? ከሀገር ለቃ። ሰምሃል ባጋጠማት ሰምሃል ምናልባትም ይሄን ፕሮግራም እንደምትከታተለኝ እርግጠኛ ነኝ። በቃ በጣም በጣም ተደስታለች። በጣም ደስ ብሎኛል። ለሁሉም ሰምሃልን አግኝቻታለሁ፣ ተገናኝተናል። ሰምሃል እሱ በታሰረበት ሰዓት ላይ አፈላልጋው ፈልጋው ምንም አይነት የፍቅር ግንኙነት በውስጧ ባይኖራትም ያሳየችው ነገር ባይኖርም እሱም ያሳያት ነገር ባይኖርም እንደ እህታዊ እንደ ወንድማዊ ግን የነበራት ግንኙነት ልጁ ከመቅጽበት ሲጠፋባት ተጨንቃ አፈላልጋው እስካሁን ድረስ የኔም ፕሮግራም እስከምትሰማው እስከምታዳምጠው ጊዜ ድረስ ተጨንቃ ሁሌም ታስበው እንደነበር ሰምሃል ነግራኛለች። በጣም ነው ደስ ያለኝ። እውነቴን ነው የምላችሁ። አንዳንዴ እንደዚህ እውነተኛ ታሪኮችን መስራት ነግሬያችኋለሁ፣ በጣም ያደክማል፣ በጣም ያማል፣ በጣም ያስለቅሳል፣ በጣም ጊዜ ይወስዳል። በጣም ብዙ ከባድ ነገሮች አልፈውበት ነው የሚመጡት። ብዙዎች እንደ ቀላል ዝም ብሎ ተጽፎ እንደ ተረት ተረት ወይ ደግሞ እንደ ልብ ወለድ የሚመጡ ይመስሏቸዋል፣ ግን አይደለም። ምክንያቱም ማጣራት ያለብኝን አጣርቼ አንዳንድ ዶክመንቶችን ምልክቱ ማለት በቃ የነበራቸውን አንዳንድ ነገሮች ብቻ ማስረጃዎችን አድርጌ እስከማቀርበው በጣም ብዙ process አለው። ለሁሉም ሰምሃል ይሄንን ታሪክ ልትሰማው የቻለችው አንዲት ጓደኛዋ የኔን ፕሮግራም የሚከታተሉ ባልና ሚስቶች እቤታቸው ጋብዘዋት ሄዳ አጋጣሚ በሞባይልም አይደለም አጋጣሚ ዘፈን ተከፍቶ ሙዚቃ ተከፍቶ እያዩ እያለ ከዚያ በኋላ የኔ ቪዲዮ ይመጣልና እጅግ የሚያሳዝነው አንቺን ፍለጋ ወጥቼ የሚለው ነገር እሷን ፍለጋ ወጥቶ ምን ብለው ከፈቱት በቴሌቪዥን እንደነገረችኝ ማለት ነው። ቲቪ ላይ ቤት ውስጥ ከፈተችው። ከዛ ሲያዳምጡት ውስጧ የሆነ ነገር ይረበሻል እና ባልና ሚስቶቹ ምናምንም ሲያሳዝን ውይ እግዚአብሔር ብቻ ቢያገናኘው ቢያንስ ብታገባም ግን በህይወት ተገናኝተው ያለፈ ነገሩን በቃ ቢያወሩ ብለው ባልና ሚስቶች ማውራት ይጀምራሉ። ያን ጊዜ ሰምሃል ወደኋላ 7 ዓመት ተጉዛ ራሷን ማዳመጥ ትጀምራለች። ለተወሰነ ደቂቃ በጣም ግራ ተጋብቼ ነበር አለች። ለሁሉም ሰምሃል በትምህርት ሄዳ የምትኖረው አውስትራሊያ ነገር ነች። በእውነት ደስ እያለኝ ነው የምነግራችሁ። ደስ ሰምሃልን ትክክለኛ ሰምሃልን ስላገኘኋት። ሰምሃል በህይወት አለች። ሰምሃልዬ እንዳልሽኝ አላገባችም፣ አልወለደችም። የሚገርማችሁ እስካሁን ትምህርት ላይ ነው የቆየችው።
7 ዓመት ሙሉ ግን እሱን ታስበው ነበረ። የት ጠፋብኝ? መልካም ሰው ነው። ጠዋት ላይ አብሮ በታክሲ ይሄድ ነበር። ብቻ ብቸኝነቱ ያሳዝናት ነበር ምናምን የነበሩ ነገሮች ጭንቅላቴን ይረብሹ ነበርና ለትምህርት የሄደችው ሰምሃል ሳታገባ ሳትወልድ ግን አለች እስካሁን። ማለት ልጅ የላትም፣ አላገባችም ማለት ነው። ያው ብቻዋን ናት ያለችው፣ አጋጣሚ በትምህርት ላይ ናት ያለችውና ይሄን ፕሮግራም እዛ ሰዎቹ ቤት ስሰማ ለሆነ ሰዓት ራሴን መቆጣጠር አቃተኝ። ምክንያቱም እሷ እዛ የተከራየበት ቤት ሄዳ ትሰማው ነበረ፣ ትጠይቃቸው ነበረ። ስትጠይቃቸው አናቅም ያሏት ነገር መጣባት፣ ተመላለሰባት። ጃንጥላ አስጠልላው ታክሲ ድረስ የሚሄዱት መጣባት። አብረው ታክሲ ድረስ የሚሄዱት ነገር፣ ጠዋት ላይ ሁሌ ተገናኘን እያላት አብሮ የሚሄዱት ነገር፣ እሷ ደግሞ ሄዳ ሰፈር ላይ ልጆችን የምትጠይቀው ነገር፣ ልጆችን በጣም በተደጋጋሚ ሄዳ እዚህ የነበረው ልጅ አይታችሁታል እያለች ተደጋጋሚ ትጠይቀው ነበረ። ማመን እስከሚያቅተኝ ድረስ ብላ ቪዲዮን ሰማችው። እዛ ለነበሩት የነበረችበት ቤት ነገረቻቸው። አላመኑም። ለነሱም በጣም ትልቅ ድንጋጤን የፈጠረባቸው፣ ምክንያቱም ሳያስቡት የከፈቱት ቪዲዮ። እኔ ደስ አለኝ በእንደዚህ አይነት እውነት ሰዎችን እንዲህ ከመልካም ነገር ጋር ሊያገናኝ በቃ የተቀደሰ ቤት ውስጥ ነው የነበረችው የጠሯትና ለጠሯት ሰዎች ፕሮግራሜን እየተከታተላችሁ ሊሆን ይችላል። ለእሷና ለሱ መገናኘት እናንተም እንደ አንድ ምክንያት ናችሁ። እኔም ድልድይ ሆኜ ወደ እናንተ ቤት መጥቼ እናንተ ቤት የተከፈተው ቪዲዮ ደግሞ እሷን እንዲገናኙ አድርጓቸዋል ማለት ነው። አላመነችም። ያው በውስጥ በ message ጻፈችልኝ፣ እንትኔ ላይ ማለት ነው፣ ፌስቡኬ ላይ message ጻፈችልኝ። ብዙም እንትን አላልኩም፣ ፈልግሻለሁ በዚህ ስልክ ደውይልኝ ምናምን አለች። ከዛ አልደወልኩም፣ እውነት ለመናገር አልደወልኩም። አንድ ታሪክ ላጫውትሽ ፈልጌ ነው ያለችኝ እና አሁን በዚህ ሰዓት ላይ ደግሞ ብዙ የሰራኋቸው ታሪኮችም ስላሉ ትንሽ ደግሞ አለፍ አለፍ እያልኩ ታሪኮች አቀርባለሁ። አሁን ጀምሬ okay ብያት ከምቀበል ስፈልግ በቃ ስችል ደውልልሻለሁ፣ ታሪኮች አሉ ብዙ የሰራኋቸው ምናምን ብያት ነበር ያለፍኩትና ከዛ ግን እውነታውን ነገረችኝ። Link ኡን በ inbox አደረገችልኝ። ስለዚህ ባለ ታሪክ ላዋራሽ ፈልጌ ነው ብላ ስትለኝ ልቤ ደነገጠ እውነት። ከዛ ምን ልታዋራኝ የሰራሁት በጣም እርግጠኛ ሆኜ እውነተኛ መረጃ ይዤ ነው የሰራሁትና ብቻ አገኘኋት፣ ተደዋወልን። ያለውን ነገር እኔ ያላቀረብኩላቸው ወደ እናንተ ጋር ያላመጣኋቸው ልጅቷ የነገረችኝ ብዙ ታሪኮች አሉ። ያችኛዋ ልጅ አጫወተችኝ። እነሱ ታሪኮችን እሷም ደገመችልኝ። በጣም ደስ አለኝ። ሰምሃል በህይወት አለች። ሰምሃል እኔ ባቀረብኩት ፌስቡክ እዛ እስር ቤት ያለውን ድሮ ከ7 ዓመት በፊት የምታውቀውን ሰው በእኔ ታሪክ አገኘችው። እጅግ በጣም ደስ አለኝ። ከምር በጣም ደስ ብሎኛል። አንዳንዴ ፌስቡክ ላይ እንደዚህ በመልካም ነገር ስንገናኝ ደስ ይላል። ሁሌ ዝም ብሎ ቪዲዮ እየወጡ ብቻ እንትን ብሎ መመለስ አንዳንዴ የሆነ ነገር feedback ሲኖረው ደስ ይላል እና የእሷ ግን እስከዛሬ ከሰራኋቸው ታሪኮች ከዚህ በፊት ካስታወሳችሁ የትዕግስትን ታሪክ አጫውቻችሁ ነበረ። ትዕግስት የምትባል እሷም እንደዚሁ ሌላ ስለ ልጁ አባት እንደዚህ የተለያዩ ታሪኮች፣ እሷም እንደዚህ አንድ ታሪክ ደስ የሚል ነገር አጋጥሞኛል፣ በእነሱ ገጠመኝ። የዚች ግን ደስ ብሎኛል። ምክንያቱም እሱ እስር ቤት ነው ያለው እና እኔም ደስ አለኝ። ደስታዬንም ኢትዮጵያ ታሪኳን ላዋራችኝ ልጅ፣ ታሪኩን ተቀብላ ለእኔ ላገናኘች ልጅ ታሪኩን አጫወትኳት። ያቺ ልጅ ደግሞ እስር ቤት ሄዳ ለሱ ደስታውን አበሰረችው። ስለዚህ ጓደኞቼ ደስ ስላለኝ እናንተም ይሄ ልጅ ከእስር ቤት ተፈቶ ያገኛት ይሆን ወይ የሆነ ነገር ብቻ ብዙ ነገር ስትጨነቁ ነበር። እኔም ስጨነቅ ነበረ። ደስ አለኝ። ደስም ስላለኝ ደስታዬን ላካፍላችሁ መጣሁ። እስር ቤት ሆኖ ሲያፈቅራት የነበረው ልጅ ተገናኝተዋል። ቀጣይ ስላለው እንግዲህ ፈረስ ያደርሳል እንጂ አይዋጋም ይባላል። እኔ እስከዚህ ደረጃ እንግዲህ አብሬያቸው መጥቻለሁ። ቀጣዩ የእነሱ ግንኙነት ነው። እቺ ልጅ የሚገርማችሁ ነገር አሁን በኮሮና በዚህ በወረርሽኙ ምክንያት ነው ወደ አዲስ አበባ ልትሄድ ነበረ፣ ወደ ኢትዮጵያ ልትሄድ ነበረ። በዚህ ወረርሽኝ ምክንያት አልሄደችም፣ ግን ልትሄድ ነበረ። ሄዳ ቢሆን ኖሮ ደግሞ ምናልባት የኔም ፕሮግራም እዚህ እነ ሰዎቹ ቤት ላሰማው ትችላለች። ያለ ምክንያት አይደለም ሁሉ ነገር። ቀጣይ ደግሞ ያለውን ነገር ይገናኙ ይሆን ምን ቀጣይ ህይወት ይኖራቸው ይሆን? ቀጣዩን ደግሞ አጫውታችኋለሁ። ለሁሉም በዚህ ልጅ ታሪክ ስትጨነቁ የነበራችሁ ሁሉ ተገናኝተዋል። ደስ ብሎኛል። ባለታሪኩም እንደዛ እያነባ ነው ሲለምን የነበረውና ተገናኝተዋል። ስለዚህ ደስ ብሎኛል። ደስታዬ ልነግራችሁ ነው። ያሰባችሁለት፣ የጸለያችሁለት፣ መልካም የተመኛችሁለት ሁሉ በእኔ ስም ምስጋናዬ እጅግ በጣም ከልብ ነው። ይሄን ደስታ ላበስራችሁን የመጣሁት። ሰላም ሁኑ።